17 17 የሚባል ጤና ጣቢያ ነበረን። ያ ጤና ጣቢያ ወደ ሆስፒታልነት ያድጋል ተብሎ እስካሁን ድረስ እጅግ በሚያሳዝን ሁኔታ የአምስት ወረዳዎችን አልፎ ቦሌን ሙሉን የሚሰጥ ትልቅ ተቋም የነበረ ዛሬ ወረዳ 14 ላይ ኢምፔሪያል አካባቢ ጤና ጣቢያው እዛ በመሄድ ህዝቡ እየተንገላታ ነው ያለው። ብዙ ጊዜ የአዲስ አበባ ዲዛይን እና ቦሌም በተመሳሳይ ዲዛይኖች ወጥተዋል፣ ለኮንስትራክሽንና ልማት ተሰጥተዋልና ፕሮጀክቱ ሊጀመር ነው ይባላል፣ ነገር ግን የለም። ስለዚህ መች ነው የሚኖረው? የሚሰራ ከሆነ አዎ ይሰራል። መች መች ይጀመራል? አሁን ላይ ደግሞ እዛ ውስጥ ያሉት የአደያ ፖሊስ ጣቢያ ሆኗል ያ ተቋም። 6 ዓመት ሙሉ ሆስፒታሉ በኪራይ እየከፈለ ነው የሚኖረው።
ከቦሌ 17 ጋር የተያዘው የተነገረው ሁሉ እውነት ነው። ጤና ጣቢያው ከ5 ዓመት በፊት በአስቸኳይ ግንባታ እንዲገነባለት እየፈረሰ ስለሆነ፣ መሬቱ እየተሰነጠቀ ስለሆነ፣ ህዝቡን ሊታከም የመጣ ህዝብ የሞት አደጋ እንዳያጋጥመው በአስቸኳይ ወጥቶ ይገንባ ስለተባለ ጤና ጣቢያው በኪራይ በዛ ጊዜ በነበሩት አመራሮች ተወስኖ በኪራይ እንዲወጡ ከተደረገ በኋላ በተለያየ ሁኔታ መዘግየቶች አሉ። Still ግን የጤና ቢሮ priority ም ጭምር ስለሆነ 2017 እንዲገነባልን ቁጥር 1 apply አድርገናል። ለኮንስትራክሽን ቢሮ በጀት እንዲያዝልን።
ቦሌ ክፍለ ከተማ በልማት አይታማም፣ የሚታወቅ ነው። እናንተም ታውቃላችሁ። ምናልባት ሰው ሲሰራ ደግሞ ጎደሎ ነገር አይጠፋም። ይህንን ለመስተካከል መጠየቅ ማንሳት የሚፈልገው ነገር ስላለኝ ነው። ጤና ጣቢያ ከ10 ዓመት በፊት በህዝብ ጥያቄ ተፈቅዶልን ጤና ጣቢያ ተጀምሯል። ያ ጤና ጣቢያ ተጀምሮ ስራ ላይ አሁን ስራው ከ85 በላይ ሄዷል። ነገር ግን መስከረም አካባቢ ነው ስራ ይጀምራል ተብሎ የተቀመጠው፣ እስካሁን ስራ አልጀመረም። ምናልባት ግንባታው ወደ ኋላ እየተጓተተ ነው። የህዝብ ጥያቄ አሁንም እየመጣ ስለሆነ በዚህ ጉዳይ ላይ ሀሳብ እንዲሰጥበት ነው።
ቦሌ ላይ 17 17 የተባለውና ቦሌ ወረዳ 7 ጤና ጣቢያ ከዚህ በፊት በጤና በነበረ ዋርካ ዝግጅት ላይ ይሄ ጥያቄ ተነስቶ ነበር። ይሄ ጥያቄ በሚነሳበት ሰዓት ምንድነው የመለስነው? ያው የተለያዩ ፍላጎቶች አሉ። ፍላጎቶች በአንድ ጊዜ መመለስ አይቻልም። ግን እነዚህ ፍላጎቶች ደግሞ prioritize አድርጎ የሚያቀርበው ጤና ቢሮ ነው። ስለዚህ ቦሌ ላይ ሁለት ጤና ጣቢያ ቀረበልን። ከሁለቱ የቱ ቅድሚያ ይስጥ የሚባል ነገር ለጤና ቢሮ ሲቀርብ ቦሌ ወረዳ 7 ነው የቀረበልን። ያንን መሰረት አድርገን ወደ ተግባር ገባን ማለት ነው። ስለዚህ ወደ ተግባር ገብተን ደረጃውን በጠበቀ መሰረት እየሰራን ነው ያለነው። በዚህ በጀት ዓመት ሙሉ በሙሉ አጠናቀን ወደ አገልግሎት የምናቀርብ ነው የሚሆነው። አብዛኛው የሲቪል ስራዎች ተጠናቀዋል። የ finishing ስራም የተጠናቀቀበት ሂደት ነው ያለው። የ site work ና አንዳንድ የኤሌክትሪክ የምናምን የ installation ስራዎች ካልሆኑ በስተቀር በአጭር ጊዜ ውስጥ በዚህ በጀት ዓመት ሙሉ በሙሉ አጠናቀን ለአገልግሎት የምናበቃው ነው የሚሆነው። ተጓቶ አይደለም። ልክ እዛኔ እዚህ መድረክ ላይ መች ትጀምራላችሁ የሚል ነበር ዋርካ ያቀረበልን። አጋጣሚ ሆኖ በጨረታ ሂደት የነበረበት ሰዓት ነው ፕሮግራሙ ተዘጋጅቶ የነበረው። የጨረታ ሂደት ጨርሰን ውል ተዋውለን ወዲያውኑ ወደ ስራ እንገባለን። ስለዚህ ከዚህ በፊት በምንሰራበት አግባብ ጨርሰን ወደ አገልግሎት እንቀርባለን በሚል መንገድ ቃል በገባነው መሰረት ፕሮጀክቱ በአሁኑ ሰዓት በተሻለ ፍጥነት እየተሰራ ያለበት ሂደት እንደሆነ በዛ መንገድ ቢያዝልን ነው።